በሃይማኖት አባቶች የምትመረጠው ሕፃን ከቤተሰቦቿ ተነጥላ ተወስዳ ኩማራ በተሰኘው ቤተ እምነት እንድትኖር ይደረጋል። ያቺ ሕፃን ሹመቱን ከተረከበች ጊዜ አንስቶ የኃላፊነት ጊዜዋ እስኪጠናቀቅ ድረስ በርካታና ጠንከር ያለ ሕግጋት ወይም መመሪያዎችን መፈጸም የሚጠበቅባት ሲሆን ከነዚህ መመሪያዎች አንዱ በፍጹም መሬት መርገጥ የማይፈቀድላት መሆኑ ነው። ታዲያ በምን ትሄዳለች ካላችሁ ለዚህ ተግባር በተዘጋጀ ወሳንሳ ሰዎች ተሸክመዋት ብቻ ነው የምትንቀሳቀሰው። አስገራሚው ነገር የተመረጠችው ሕፃን ከዛች ዕለት ጀምሮ እንደ እኩዮቿ አፈር አብኩቶ ውሃ ተራጭቶ ማደግ የማትችል ሲሆን ይበልጥ አስገራሚው ነገር ደግሞ ከእንግዳ ሰዎች ጋር መነጋገርም ሆነ ምንም አይነት የስሜት ነጸብራቅ ማለትም እንደ ሕፃን መሳቅ፣ ማልቀስ፣ በአጠቃላይ የደስታም ሆነ የሕፃን ስሜት ፈጽሞ ማሳየት የማይፈቀድላት መሆኑ ነው። ሰላምና ጤና የምንመኝላችሁ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ገና በለጋነት ዕድሜያቸው የአማልክት አምሳያ ወይም ምድራዊ ምትክ ናቸው በሚባል ኃላፊነት እንዲሸከሙ የተደረጉ ቅድስት ልጃገረድ ሕፃናትንና ይህን ከባድ ኃላፊነት ተሸክመው በሚያገለግሉበት ጊዜ የሚኖሩትን ሕይወት እንዲሁም አገልግሎታቸው ሲያበቃ የሚገጥማቸውን ዕጣ ፋንታ እናስቃኛችኋለን። እስከ ፍጻሜው አብራችሁን ዝለቁ። በበርካታ ባህሎችና ሃይማኖታዊ አስተምህሮች በደልና ክፋት አሊያም ኃጢአት መፈጸም በፈጣሪ ዘንድ የማይወደድና በዚህ ተግባር ውስጥ ለሚመላለሱ ደግሞ የፈጣሪ ቅጣት እንደሚከተላቸው ይገልጻሉ። ዛሬ በምናወጋችሁ የሂንዱ እምነት ደግሞ እነዚህ ያጠፋን የሚቀጡ አማልክት ቀደም ሲል ከሰዎች ጋር በቅርብ እየኖሩ ተግባራቶቻቸውን ሲወጡ የቆዩ ቢሆንም ሰዎች በምድራዊ ፍላጎት መሸነፋቸውና ለአማልክቱ እይታ በማይመጥን መልኩ የኃጢአት ተግባራት በመበርከታቸው አማልክቱ ከሰዎች ቀጥተኛ ንክኪና እይታ ራሳቸውን ለማግለል ተገደዋል ተብሎ ይታመናል። ነገር ግን እነዚህ አማልክት ሲፈጠሩ ጀምሮ የተመደበላቸውን ኃላፊነት መወጣት ስላለባቸው ከአማኙ ማህበረሰብ ንጹሕ የተባሉትን በመምረጥ በመሬት ሰማያዊውን ኃላፊነት እንዲሸከሙ ይመርጧቸዋል የሚለው የእምነቱ አስተምህሮ ብዙ ጊዜ የሚመረጡት ሕፃናት ናቸው ተብሎ ይታመናል። እነዚህ የተመረጡ ሕፃናት በቀጥታ በአማልክቱ እንደመመረጣቸው ለወከሉት አምላክ ተመጣጣኝ የሆነውን አምልኮና ውዳሴ የሚበረከትላቸው ሲሆን ሕፃናቱ አማልክቶቹ የሚያደርጉትን ሁሉ ማድረግ ይችላሉ የሚል እምነት በመኖሩም የአማልክቱን ኃላፊነት እስከተሸከሙ ጊዜ ድረስ እጅግ ይፈራሉ፣ ይከበራሉ። ይህ አይነቱ ሃይማኖታዊ ስርዓት በተለይ የሂንዱ እምነት ተከታይ በሚበዛባቸው ህንድና ኔፓል የሚዘወተርና ስርዓተ ሲመቱም በአደባባይ የሚካሄድ ክብረ በዓል ነው። ኔፓል የሂንዱይዝምና የቡዲዝም እምነት ተከታይ ሀገር ናት። ሁለቱ እምነቶች መሰረታዊ የሚባሉ ልዩነቶች ቢኖራቸውም በስርዓት፣ በመምህራን የሹመት ተዋረድ፣ በአምልኮ ቦታና የአማልክቱ የምድር ላይ ሕያው ስጋዊ ውክልናን በተመለከተ ተመሳሳይነት አላቸው። በእምነቱ አስተምህሮ የአማልክት ስጋዊ ውክልና ስርዓት በርካታ ዓመታትን ያስቆጠረ ሲሆን ሁሌም በሚባል ደረጃ የምትወከለው ዋናው አምላክ ስትሆን ስርዓቱ የሚከናወነው ደግሞ በዕለተ ቀኗ ነው። ይህችን አምላክ እንድትወክል የምትመረጠው ደግሞ ሕፃን ሴት ልጅ ስትሆን ይህን ኃላፊነቷን እንድትቀበል በሃይማኖት አባቶች ሲወሰንባት ከቤተሰቦቿ ተነጥላ ተወስዳ በቤተ አምልኮ እንድትኖር ይደረጋል። በዚህ ኃላፊነት የተመረጠችው ሕፃን ኩማሪ በመባል የምትጠራ ሲሆን ከቤተሰቧ ከተወሰደች በኋላ የምትኖርበት ስፍራ ኩማራ ቤተ እምነት ይሰኛል። ይቺ ሕፃን ኩማሪ በመሆን ሹመቱን ከተረከበች ጊዜ አንስቶ የኃላፊነት ጊዜዋ እስኪጠናቀቅ ድረስ በርካታና ጠንከር ያለ ሕግጋት ወይም መመሪያዎችን መፈጸም የሚጠበቅባት ሲሆን ከነዚህ መመሪያዎች አንዱ በፍጹም መሬት መርገጥ የማይፈቀድላት መሆኑ ነው። ታዲያ በምን ትሄዳለች ካላችሁ ለዚህ ተግባር በተዘጋጀ ወሳንሳ ሰዎች ተሸክመዋት ብቻ ነው የምትንቀሳቀሰው። አስገራሚው ነገር የተመረጠችው ሕፃን ከዛች ዕለት ጀምሮ እንደ እኩዮቿ አፈር አብኩቶ ውሃ ተራጭቶ ማደግ የማትችል ሲሆን ከእንግዳ ሰዎች ጋር መነጋገርም ሆነ ምንም አይነት የስሜት ነጸብራቅ ማለትም እንደ ሕፃን መሳቅ፣ ማልቀስ፣ በአጠቃላይ የደስታም ሆነ የሐዘን ስሜት ፈጽሞ ማሳየት የማይፈቀድላት መሆኑ ነው። በእግሯ እንዳትሄድ የሚደረግበት አንዱ ምክንያት በአጋጣሚ በምትረግጠው ነገር ቅድስናዋ እንዳይጠፋ ለመከላከል በሚል ሲሆን ከዚህ ውስጥ እንደ ድንገት እግሯን አንዳች ነገር ቢቆርጠውና ቢደማ ቅድስናዋ ስለሚረክስ ነው ተብሎም በመታመኑ ነው። የእነዚህ ሕፃናት ፍዳ መገለጫ ከሆነ ውስጥ አንዱ ይህ ከደም ጋር የተያያዙ አስተምህሮ ነው። እነዚህ ገና በለጋ ዕድሜያቸው ከቤተሰብ ተወልደው ከሰው ተነጥለው በመነኮሳት እንክብካቤ ያደጉ ሕፃናት ለአቅመ ሔዋን በሚበቁ ጊዜ በሚከሰተው የመጀመሪያው የወር አበባ የአገልግሎታቸው ወቅት ያበቃል። ይህ ደግሞ ለበርካታ ዓመታት ከሌላው ዓለም ተነጥለው መኖር ብቻ ሳይሆን እስከዛች የመጀመሪያ የወር አበባ መምጫ ዕለት ድረስ ከንግሥትም በላይ እንደ አማልክት ሲፈሩ ሲከበሩና ሲኖሩ ቆይተው ሁሉንም ነገር በአንድ ዕለት ተነጥቀው ፍጹም እንግዳ ወደ ሆነው ሕይወትና ዓለም እንዲቀላቀሉ ሲደረግ ሊፈጠር የሚችለው ስሜትና የአስተሳሰብ ግጭት ምን ያህል ከባድ እንደሚሆን ለመረዳት ሰው መሆን ብቻ በቂ ነው። አንዳንዶች ይህንን ግጭት መቋቋም ስለሚከብዳቸው ቤተ መቅደሱን ለመልቀቅና እዛው በሚያውቁት ዓለም ውስጥ ዕድሜያቸውን ለማሳለፍ ይወስናሉ። ታዋቂው የፊልም ባለሙያ ሞርጋን ፍሪማን ወደ ቦታው አምርቶ የቀድሞዋን ኩማሪና የአሁኗ የ60 ዓመት አዛውንት ስለ ራሷም ተሞክሮ ሆነ ስለ አሁኗ ኩማሪ እንድታጫውተው ጠይቋት ነበር። ታዋቂው የፊልም ባለሙያ ሊጎበኛት የሄደው ቅድስት ታናጂ የተባለችው የሂንዱ አማልክትን የምትወክል ሕፃን ወይም ልጃገረድ ኩማሪ ናት። ይቺ ሕፃን የተጣለባትን ኃላፊነት ለአቅመ ሔዋን እስክትደርስ ከተወጣች በኋላ ተመልሳ ወደ ማህበረሰቡ ትቀላቀልና እንደ ማንኛውም የአካባቢው ልጃገረድ ተራ ሕይወትን መምራት ትቀጥላለች። ማህበረሰቡ ደግሞ እሷን ተክታ የምታገለግል ሌላ ሕፃን ፍለጋውን ይቀጥልና እንደ ታናጂ እንድታገለግል ይደረጋል። በዚች ሀገር ኩማሪ ወይም ሕያው የሆነች ቅድስት አማልክት የመምረጡ ስርዓት የሚከናወነው የሂንዱ አምልኮ ቤተ እምነት ውስጥ ሲሆን ምሽት ላይ ነው የሚደረገው። ዕለቱ ለሂንዱ እምነት ተከታዮች የተለየ ቦታ የሚሰጠው ሲሆን በርካቶች የሚታደሙበት ስርዓትም ነው። ወደ ቤተ እምነቱ አዳራሽ መግባት የቻሉ ወደዛው ዘልቀው ስርዓቱን በቅርብ የሚከታተሉ ሲሆን የተቀሩት ደግሞ ከውጭ በመሆን የወደፊቷ ኩማሪ ተመርጣ ስታበቃ ህዝቡን ለመባረክ ሽፍን በሆነ ሰረገላ መሳይ ነገር ውስጥ ተቀምጣ ሰዎች በትከሻቸው ተሸክመው በክብር ወደ እነሱ እስከሚያመጧት በጉጉት ይጠባበቃሉ። በርካቶች ኩማሪዋ በእርግጥ ቅድስት እንደሆነችና ታምራትን መስራት እንደምትችል ከልባቸው የሚያምኑ በመሆኑ ለረጅም ስርዓት መንገዱን ሞልተው በመቆም ስርዓተ ሲመቱ ተጠናቆ ቅድስታቸው ወደ እነሱ ወጥታ እስክትባርካቸው ከስፍራው አይንቀሳቀሱ። ክብረ በዓሉ ደርሳ በመባል በሚታወቀው ወር በስምንተኛው ቀን ሲሆን ዶ የተሰኘችው የሂንዱ አማልክት የምትመለክበት ፌስቲቫል የሚደረግበትና አዲስ ኩማሪ የምትመረጥበት ዕለት ነው። ህዝቡም በፌስቲቫሉ ላይ አማልክቱ የምትገለጥባቸውን በርካታ ምስሎች ይዘው በመውጣት በዓሉን ያከብራሉ። በእምነቱ ተከታዮችና በማህበረሰቡ ዘንድ ኩማሪ ሆኖ ማገልገል ትልቅ ኃላፊነትና የሚከበር ማህበረሰባዊ አገልግሎት ቢሆንም ይህን ኃላፊነት ኩማሪ በመሆን ገና በለጋ ዕድሜያቸው ኃላፊነት የሚሸከሙ ሕፃናት በአገልግሎት ዘመናቸው የሚኖርባቸው ጫናም ሆነ አገልግሎታቸውን የሚያበቁበት ሁኔታና ምክንያት ዘላቂ የሆነ የስነ ልቦና ችግር ሊያመጣባቸው ይችላል የሚለውን በእምነቱ ውስጥ ያሉትም ሆኑ ከእምነቱ ውጭ የሆኑ ባለሙያዎች የሚስማሙበት ሲሆን በሕፃንነት ዘመናቸው በኩማሪነት ሕይወት ውስጥ ያለፉት ደግሞ ከራሳቸው ተጨባጭ ሕይወት ሲዘረዝሩት የባለሙያዎቹን አመለካከት የሚያጠናክር ሆኖ እናገኘዋለን።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በአማልክትነት ላይ ያለች ኩማሪ የውጭ ሰው ማነጋገር የማይቻል በመሆኑ ኩማሪነት ምን ማለት እንደሆነና ምን እንደሚመስሉ ለማወቅ ቀደምት ኩማሪዎችን ወይም አማልክት ሆነው ያሳለፉትን ማነጋገር ምትክ የሌለው አማራጭ በመሆኑ አንዲት የ60 ዓመት አዛውንትና ከዓመታት በፊት ኩማሪ ሆና ያገለገለችን ሴት ያናገረ አንድ ሰው ያጋራውን እንመልከት። ይቺ ሴት ሳሃ ትሰኛለች። ገና ከ4 ዓመቷ ጀምሮ ኩማሪ ለመሆን የበቃችና እስከ 12 ዓመቷ ያገለገለች ናት። ሳሃ ገና የ4 ዓመት ልጅ ሳለች ነበር ከቤተሰቧ ተነጥላ ወደ ቤተ አምልኮ በመውሰድ በእምነት አባቶችና ሌሎች ተንከባካቢዎች ስር ሆና ነው ያደገችው።
ኩማሪ ሆነው የሚያገለግሉ ሕፃናት በጠቅላላው ከኔፓል ግዛት ከሶስት ቤተሰቦች የሚመረጡ ሲሆን ሁሉም በካትማንዱ ሸለቆ አካባቢ የሚኖሩ ናቸው። ሳሃ ስትናገር ቀደም ባለው ጊዜ ሕፃናት ገና 1 ወይም 1 ዓመት ተኩል ዕድሜ እያሉ የኩማሪነት ማዕረግና ኃላፊነት ይጫንባቸው ነበር። ቀስ እያለ ግን የዕድሜያቸው ተሻሽሏል ትላለች። የታዳጊው ዕድሜ የትኛውም ቢሆን የማዕረጉ ባለቤት እስከሆነች ድረስ አንዲትን ኩማሪ ቤተሰቦቿም ቢሆኑ በስሟ አይጠሯትም። ይህ ትልቅ ኃጢአት ነው የምትለው የቀድሞ አማልክት ወይም ኩማሪ በተጨማሪም በየቀኑ የአምልኮ ስጦታዎች ይቀርቡላታል። ምክንያቱ ደግሞ በሕዝቡና በፈጣሪ መካከል ያለች ድልድይ በመሆኗ ነው ትላለች። ስለ ምዕመኑ ስትገልጽም ሕዝቡ ወደ ኩማሪ የተለያየ የራሱን ጉዳይ በመያዝ መጥቶ ይጸልያል። ግማሹ የስራ ዕድል ለማግኘት፣ ግማሹ ቪዛ እንዲቀናው፣ የተቀረው ፈተና ለማለፍና የመሳሰሉትን ጥያቄዎች ከገጸ በረከት ጋር ይዞ በመቅረብ ጸሎት ያደርሳሉ የምትለው ሳሃ አንዳንዴ ችግር የሚሆነው ይዞ የሚመጡት ስጦታ የሚበላ ወይም የሚጠጣ ነገር ይሆንና ሕፃን እንደመሆኔ የማልፈልገው ነገር ከሆነ ኩማሪዋ ስጦታውን ብሎም ጸሎቱን እንዳልተቀበለችው የመቁጠር አስተሳሰብ መኖሩ ፈታኝ ነበር ስትልም ያሳለፈችውን ታስረዳለች። ስትቀጥልም ኩማሪዋ አልተቀበለችውም ማለት ደግሞ ፈጣሪም አልተቀበለውም ማለት ስለሚሆን ትንሽ ዕድሜ ከፍ ሲል ግን የመጣውን ሁሉ መቅመስ እንደሌለብኝ፣ ነገር ግን ስጦታውን መቀበልን መግለጽ ብቻውን በቂ መሆኑን በማወቅ ቢያንስ አንደኛውን ፈተና ማስቀረት ችዬ ነበር ስትል ታብራራለች። አሁን ያለችው ኩማሪ ከበርካቶች ትለያለች። ስሟ ሻሪያ ነበር የሚባለው። በ5 ዓመቷ ነው ኩማሪ የሆነችው። እሷ በእድሜ ካሉ ሕፃናት በጣም ትለያለች። ተግባቢና በቀላሉ ጓደኛ ማፍራት የምትችል ናት። እኔ በእሷ እድሜ ሆኜ ጓደኛ አልነበረኝም። ምክንያቱም የሚመጡት ሕፃናት በቀጥታ ከተንበረከኩና ከተባረኩ በኋላ ወዲያው ወጥተው ይሄዳሉ። እንደ እድል ሆኖ ግን ከኔ አነስ የሚሉ ሁለት ወንድሞች ስለነበሩኝ ከነሱ ጋር ነበር የምጫወተው ስትል ታሪኳን የቀጠለችው ሳሃ፣ ያም ሆኖ ጨዋታው የቤት ውስጥ መሆን ሲኖርበት መነካካት በፍጹም አይፈቀድም። መነካካት ብቻም ሳይሆን መሯሯጥ፣ መጮህ፣ መሳቅም ሆነ ፈገግ ማለት እንኳን አይፈቀድም። አንዲት ኩማሪ በተለይ በምዕመናን ፊት ሲሆን እጅግ በተረጋጋ ሁኔታ ምንም አይነት ስሜት ፊቷ ላይ ሳታሳይና ያለአንዳች እንቅስቃሴ ለሰዓታት የመቀመጥ ኃላፊነት አለባት። አባትየው እንኳን አጠገቧ ቢኖር ያንን ስርዓት ማፍረስ አትችልም ትላለች። በእርግጥ ይህ ትልቅ ፈተና ነው፣ ቢሆንም ግድ ነው። በነገራችን ላይ ኩማሪ ሆኖ ለመመረጥ አንዱ መመዘኛ አድርጎ ኮሚቴው የሚወስደው የተረጋጋ ባህሪ ነው። እናም አዲስ ኩማሪ በሚመረጥበት ወቅት ለዚህ ኃላፊነት ብቁ ናቸው ብለው የተለዩ ቤተሰቦች ወደ ቤተ መቅደሱ አዳራሽ ሕፃን ሴት ልጆቻቸውን ይዘው እንዲመጡ ይጋበዙና ከመጡት ውስጥ መንፈሳዊ ኮሚቴው ምርጫ ካካሄደ በኋላ የተመረጠችው ሕፃን ለተጨማሪ ምዘና ወይም ምርመራ ወደ ዋናው ቄስ ቤተ እምነት ትወሰድና የዋናው ቄስ ሚስትም የሕፃኗን መላ ሰውነት በመፈተሽ ሁሉ ነገሯ የተስተካከለ መሆኑን ታረጋግጣለች ብላለች የ60 ዓመቱ አዛውንት ሳሃ። ሳሃ የገጠማትን ስትናገርም እኔ በተወሰድኩ ጊዜ የዋናው ቄስ ሚስት ከራስ ጸጉሬ እስከ እግር ጥፍሬ ስትፈትሸኝና የተለያዩ ጥያቄዎችንም ለሰዓታት ስትጠይቀኝ ከቆየች በኋላ ቲኬ የተባለውንና ለኃላፊነት መመረጤን የሚያበስረውን አክሊል ጭንቅላቴ ላይ ጫነችልኝ። ለሌሎቹም የሚደረገው እንደዚህ ነው። የኩማሪነት ኃላፊነት የሚጸድቀው ወዲያው ሲሆን ልጁን ላስመረጠ ቤተሰብ የተወሰነ የሚከፈል ገንዘብ ከመኖሩ በተጨማሪ ምዕመኑ ይዞ የሚመጡ ስጦታዎችም የቅድስቷ በመሆኑ ለቤተሰቦቿ ሊጠቅም ይችላል። ችግሩ በለጋ ዕድሜ ከቤተሰብ መለየቱ ነው። ስሜቱ በጣም ከባድ ነው። እናቴ ስትነግረኝ እኔ ያኔ የተለየኋቸው ጊዜ ለ4 ተከታታይ ቀናት ያለማቋረጥ ሳለቅስ እንደነበርና አሻንጉሊትና የመሳሰሉት መጫወቻ ነገሮች አምጥታም ልታባብለኝ ሞክራለች። ለቅሶዬን ልታስቆመኝ ግን አልቻለችም። ቄሶቹ ግን ለቅሶዬን ከቤተሰብ ከመለየትና እንደ ሕፃን ከዛ ባለመውጣቴ እንዳልሆነ ያውቁ ነበር። አንዳች መጥፎ ነገር ሊከሰት ነው ብለውም ተናግረው ነበር። በእርግጥም ያሉት ነው የተከሰተው። ሳሃ ትረካዋን ቀጥላለች። ቄሶቹ እንዳሉት በሚቀጥለው ቀን የንጉሳዊ ቤተሰቦች በግፍ ተጨፍጭፈው ተገደሉ። ልዑል ዲፔንድራ የተባለው የቤተሰቡ አባል እናት አባቱንና ሶስት ወንድምና እህቶቹን በአሰቃቂ ሁኔታ ጨፍጭፎ የገደለ ሲሆን ድርጊቱም ሀገሪቷም ሆነ የካትማንዱን ሕዝብ እጅግ ያስደነገጠና የስነ ልቦና ጉዳት ያደረሰ ነበር። ኃላፊነቱን ከተቀበልኩ ቀን ጀምሮ ማልቀሴን ሳላቋርጥ የቀጠልኩበትን አራተኛው ቀን ሲሆን ልክ አሰቃቂ ግድያው እንደተፈጸመ ለቅሶዬም እንባዬም ቆመ።
ሁኔታው አማኞቹን ብዙ ባያስደነግጥም የወከልኳት አማልክት በትጋት ከኔ ጎን በእኔ ውስጥ እየሰራች እንደነበር ኃላፊነቱንም የመቀበሏ ማረጋገጫ መሆኑን በኔፓል ነዋሪዎች እንደ ማስረጃ የተወሰደ ነበር ትላለች። አስገራሚው ነገር እቺ የቀድሞ አማልክትን ወክላ ስትመለክ የነበረችና አሁን ላይ የዕድሜ ባለጸጋ የሆነችው ሰሃ ከኃላፊነቱ ጋር የሚመጣ ጠንካራ መንፈሳዊ ኃይል አለ። በዛ ላይ የህዝቡ እምነት ሲጨመርበት ውጤቱ ቁሳዊና ተጨባጭ ይሆናል። ከዛ ሁሉ በኋላ ግን እንደ ተራ ልጃገረድ ወደ ማህበረሰቡ መቀላቀል ከባድ ነው። ለዛም ነው እኔ ድንግል እንደሆንኩ ለ50 ዓመት በቤተ እምነት እያገለገልኩ መኖር የመረጥኩት ስትል የቀድሞዋ ኮማሪ የዛሬዋ የ60 ዓመት የዕድሜ ባለጸጋ ታሪኳን ያጋራችው። ውድ የቻናላችን ቤተሰቦች፣ ከዚህ ቀደም እናጋራችኋለን ስንል ቃል በገባነው መሰረት ዓለማችን እንዲህ ያሉ ጉድም አላት ስንል ያጋራናችሁ ያደመጣችሁትን ይመስል ነበር። እንደተለመደው በቻናላችን ቢቀርብልን አሊያም ብናውቃችሁ የምትሉትን በ comment ማስቀመጫው እንድትጠቁሙን፣ እንዲሁም ለቻናላችን አዲስ የሆናችሁ ደግሞ ዘውትር የምንለቃችሁ የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግና የደወሏን ምልክት መጫን እናስታውሳችሁ። ሰናይ ጊዜ በያላችሁበት።